ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ ከወዲሁ እናመሰግናለን፣ እንጋብዛችኋለንም። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። እንግዳ ይደርሰዋል። ልውጣና ልቀበላቸው። አብራችሁን ሁኑ። ይግቡና አረፍ ይበሉ እስቲ ጋር።
እሺ፣ እንኳን ደህና ቆያችሁ።
ስለመጡ ደስ ብሎናል በጣም።
እኔም እንግዳ ሆኜ ስለመጣሁ በጣም ደስ ብሎኛል።
እሺ አባታችን እግሮትን አጥባለሁ። መርሃ ግብራችን እንቀጥላለን። የአብርሃም እንግዳ ስለሆኑ እጅግ አድርጌ አመሰግናለሁ።
እሺ፣ እኔ እንግዲህ መቼም ትትና ወስቶብኛል፣ ግን የመርሃ ግብሩንም የእናንተንም ደግሞ ድካም ስርዓቱንም ባህሉንም ለማስተማር እታዘዛለሁ።
እሺ፣ እግዚአብሔር ያክብርልኝ። እሺ።
ልጆች ሆነን ትንሽ ትንሽ ገዳም ውስጥ ዝዋይ የአስተማሪዎቻችንን እግር እናጥብ ነበር። ከዛም በፊት እንግዲህ ያው ሕፃናት ሆነን ክብር ይስጥልኝ። የእናቴ አባት እንግዳም ከመጣ ደግሞ ድንገት ያው ይታጠባል። ሃይማኖታችን ያው ጌታችንም ያስተማረው ስለሆነ በሀገራችንም ያው ኢትዮጵያ ክርስቲያናዊ ሀገር በክርስቲያናዊ ባህል የታነጸች ሀገር ስለሆነች ያው በሀገራችን በድሮ ዘመን በሁሉም እንግዳ በመጣ ጊዜ የአብርሃም እንግዳ ይባላል፣ ቤት ይገባል። እንዲያውም አባወራው ነው እግር የሚያጥበው። እግር አጥቦ መኝታውን ለቆ አብልቶ አጠጥቶ መንገድ ሸኝቶ ጠዋት መንገድ አሳይቶ ሸኝቶ ይሄዳል ማለት ነው። በረከት ይቀበላል ማለት ነው። እንግዲህ እናንተ ደግሞ ያንን አሁን ለአዲሱ ትውልድ ምናልባት በመሀል ላይ ተቋርጦ የነበረውን ኢትዮጵያዊና ኦርቶዶክሳዊ ክርስቲያናዊ ባህል ለማስቀጠል ይህን በማድረጋችሁ በእውነት እግዚአብሔር ትልቅ ክብር እና ዋጋ ይስጣችሁ እላለሁ።
የዛሬው እንግዳችን ማን ናቸው ወደሚለው እንዘልቃለን። አሁንም ከአብርሃም እንግዳ መርሃ ግብር ጋር አብራችን ሁኑ። እንግዲህ የዛሬው የአብርሃም እንግዳ መርሃ ግብር እንግዳችን ውልደታቸው ከዝዋይ አምስቱ ደሴቶች መካከል በአንደኛው ወጭሳ ቅዱስ ሚካኤል ነው። መዳረሻቸው ደግሞ አሁን አሜሪካን ናሽቪል ቴኒሲ state ውስጥ ቤተ ክርስቲያንን እስከ ልጆቻቸው በማገልገል እየተጉ ያሉ አባት ናቸው። መላከ ብርሃን ቀሲስ ታደሰ ዱጋ ናቸው። ቀሲስ አሁንም በድጋሚ እንኳን በሰላም መጡ እላለሁ።
እንኳን ሰላም ቆያችሁኝ። በሰላም ያገናኘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
መቼም ከዚህ ለመድረሳችን መነሻችን ቤተሰብ ነው። ክርስትና የተነሱት አያቶ ከቆረቆሩት አዳሚት ሁሉ ማርያም ቤተ ክርስቲያን ነው። እስቲ እንደው ሃይማኖት ጠብቀው ታሪክ ያሻገሩትን አያቶንና አባቶን የቤተሰቦትን መሰረታዊ ሁኔታ ባጭሩ ያጫውትኝ።
እንግዲህ እኔ የተወለድኩት አሁን በምስራቅ ሸዋ ነው የሚባለው መሰለኝ፣ ያው ድሮ ደቡብ ሸዋ ይባል ነበረ። ክፍለ ሀገር በኦሮሚያ በሚባለው ክልል ውስጥ ሐመረ ብርሃን ቅዱስ ገብርኤል አጠገብ ያለ ቦጬሳ የምትባል ትንሽ ቀበሌ ናት። ከወንዙ ማዶ ማለት ነው። የተወለድኩት እዚያ ነው። የቤተሰቦቻችን እንግዲህ የት መጣ? ያው ዝዋይ ደሴት ውስጥ፣ ዝዋይ ሐይቅ ውስጥ አምስት ደሴቶች አሉ እና ከአምስቱ ደሴት ውስጥ ለዝዋይ ከተማ በጣም የሚቀርበው ደብረ ገሊላ ካህናተ ሰማይ የሚባለው እንግዲህ አባቴ የተወለደው እዚያ ነው። እናቴ ደግሞ የተወለደችው ትልቁ ደብረ ጽዮን የሚባለው በአርሲ ክፍለ ሀገር ውስጥ ያለው ትልቁ ደሴት ውስጥ ነው። እንግዲህ ያው አባቴ ባረምበራስ ዱጋ ዋቄ ይባላል። አባቱ ደግሞ የኔ አያት ዋቄ በዳኔ ይባላል። እንግዲህ ቤተሰቦቻችን ጥንት እንደሚነግሩን ከሆነ ያው ከአክሱም ዘመን ውድቀት በኋላ በዮዲት ጉዲት ዘመን ክርስቲያኖች ላይ በነበረው ስደት የተነሳ ታቦተ ጽዮንን ይዘው በጎንደር፣ በሰሜን ሸዋ፣ በአጠቃላይ በሚያዋስኑ ክፍለ ሀገሮች እና አውራጃዎች ሁሉ እየተሰደዱ ታቦተ ጽዮንን ይዘው ያው በስደት ዝዋይ ደሴት ታቦተ ጽዮን መታ እነዛ ከአምስቱ ደሴቶች ውስጥ 40 ዓመት የስደቱን ዘመን ቤተ መንግስቱም ቤተ ክህነቱም በዛ ተሸሽጎ በቆየበት ዘመን ነው ቤተሰቦቻችን እንግዲህ አብዛኞቹ ግማሾቹ የመጡት። ከዚያም በኋላ ያው ብዙ የኢትዮጵያ ታሪክ እንደሚያሳየው ከዚያም በኋላ በርካታ ጊዜ ክርስቲያኖች ላይ ኢትዮጵያ ውስጥ ስደት ሆኗል። እንደ ማሳያ የግራኝ መሐመድ ሌላው ነው። እንግዲህ በዛም ጊዜ ሌሎችም ኢትዮጵያውያን እንደዚሁ ወደ ደሴቱ እንደተጨመሩ ይናገራል፣ ታሪክ ያሳያል። በደሴቶቹ ላይ በነበሩት ጽላቶችና የታሪክ መጻሕፍት የሚያሳዩት ያንን ነው። እንግዲህ በዛ ሁኔታ የመጡ በአብዛኛው ከሰሜን ኢትዮጵያ ከዛም በኋላ ደግሞ ከመሃልም ከደቡብም ከየትኛውም አካባቢ ክርስቲያኖች መከራ ሲደርስባቸው ወደ ጠላት ላይደርስበት ይችላል ብለው ወደሚገምቱት በውሃ ወደ ተከበበ ደሴቶች እየሄዱ ይጠለሉ ነበር። እንግዲህ ከዛ ውስጥ የወጡ ቤተሰቦች እንደሆኑ ነው ታሪክ የሚነግረን። የነገሩንም ይህንን ነው ቤተሰቦቻችን።
መቼም አያቶቻችን እናት አባቶቻችን ጠንካሮች ናቸው። ለሃይማኖታቸው ያላቸው ቀናይነት የሚገርም ነው። እኛ እንዲህ እንድንቆም ያደረጉት የእነሱ ብርታት ነው ብለን ነው የምናስበው። በ1971 ዓመተ ምህረት ካጎት ልጆቹ ጋር ሆነው የእናንተ ቤተሰብ ለየት የሚያደርገው ደግሞ ሰፋ ያለ ቤተሰብ ነው። ግን ሃይማኖትን ለመጠበቅ ልጆቻችን ሃይማኖታዊ ትምህርት መማር አለባቸው በሚል አቋም በ1971 ዓመተ ምህረት ካጎት ልጆቹ ጋር ከአንድ አለንጋና ከጋቢ ጋር ይላል ያገኘሁት መረጃ ለብፁዕ አባታችን አቡነ ጎርጎርዮስ ቀዳማዊ እጃችሁን ይዘው አስረክበዋችኋል። በዛ ጊዜ እድሜዎ ስንት ነበር? ወንድሞስ ያጎት ልጆችዎስ እንደው የእድሜ ደረጃችሁ ምንድን ነው ይመስለው? ሌላው አለንጋ ለምን አስፈለገ? ጋቢውስ እንደው ዝዋይ ስለሚበርድ እንዳይበርዳችሁ ተብሎ ይሆናል። እሱን ያውጉኝ እስቲ።
አዎ እንግዲህ ምንድን ነው የሆነው በ1971 ዓመተ ምህረት ያው ብፁዕ አባታችን በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ በዛን ጊዜ የሸዋ ሀገረ ስብከት ሊቀ ጳጳስ ተብለው በ71 ጥቅምት ይመስለኛል የተቀቡት። ከዚያ በመጀመሪያ አዲስ አበባ የሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ጸሐፊና የቅዱስ ፓትርያርኩ እንደራሴ ተብለው ነበረ መጀመሪያ የተቀቡት። በኋላ ላይ ያው ምናልባት ቤተ ክህነት አካባቢ ያለው ሁኔታ እሳቸው ለቤተ ክርስቲያን ሊሰሩት ካሰቡት እና ካላቸው እቅድ አንጻር የሚስማማ ስላልነበረ ትምህርት ማስተማር፣ ካህናትን ማሰልጠንና ሕፃናትን ማሳደግ የሚለው ብዙ ጊዜ የቤተ ክርስቲያን አገልግሎት ለሳቸው ትልቁ ይሄ አካባቢ እንደነበረ ያምኑ ስለነበር እና ያ ደግሞ ዝዋይ አሁን ያለበት ቦታ ብዙ ሰው የሚያውቀው 18 ክፍሎች የነበሩትና በኮሌጅ ደረጃ ቤተክርስቲያናችን የቤተክርስቲያን ይዞታ ስለነበረ በዛ ይዞታ ላይ በብፁዕ ቅዱስ አቡነ ቴዎፍሎስ በእንደራሴነት ዘመን ተባርኮ ኮሌጅ ሆኖ ያገለግል የነበረ ቦታ ነው። እንግዲህ አንድ ጊዜ ይሁን ሁለት ጊዜ እንዳስመረቀ የመንግስት ስርዓት ለውጥ ንጉሠ ነገሥቱ የወረዱበትና አዲስ መንግስት የመጣበት ጊዜ ስለነበር በአገሪቷም ሆነ ቤተክርስቲያኒቷ ላይ መረጋጋት ስላልነበረ ያ ተቋርጦ ነበር እና እሳቸው መጥተው እንግዲህ በ71 ዓመተ ምህረት የሸዋ ክፍለ ሀገር ሊቀ ጳጳስ በሚሆኑበት ጊዜ ያ ቦታ አመቺነት ማደሪያ ቦታ ያለው ለመምህራንም ለተማሪዎችም ወጣ ያለ ከመሆኑ የተነሳ ካህናት ማሰልጠኛ የሚል መርሃ ግብር በዓለም አብያተ ክርስቲያናት የሚደገፍ አምስት ቦታዎች ከተመረጡት አምስት ቦታዎች ውስጥ አንዱ ዝዋይ ነበር እና በዛ አጋጣሚ እዛ ካህናትን ለማሰልጠን መጥተው በ71 የካህናት ማሰልጠኛ ሆኖ ጀመረ ማለት ነው። እና ያንን እንደጀመሩ ወዲያው በጥቂት ሳምንታት ውስጥ በአካባቢ ወዳሉት አድባራት ሄደው ልጆችን ለማስተማር ፍላጎት እንዳላቸው መናገር ጀመሩ። እንግዲህ ከዛ ውስጥ እዛ አካባቢ ካሉ ክርስቲያኖች ቤተሰቦች ውስጥ የኛ ቤተሰቦች አንዱ ናቸው እና በጬሳ ቅዱስ ሚካኤል ቤተክርስቲያን የኛ እንግዲህ ቤተሰቦች ምንድን ነው ሌላው ነገር ያው ከዚህ ከግራኝ መምጣት ጀምሮ በሰሜኑና በደቡቡ ወይም በምዕራቡ ኢትዮጵያ መካከል ያለው የክርስትና ሁኔታ ልዩነት የነበረው ነው። ደቡቡ ክፍል ዝዋይንም አካባቢ ጨምሮ ክርስትናው በጣም የተዳከመበት ወቅት ስለነበረ ካህናት አያገኙም ነበር እና የኔም ቤተሰቦች ሆኑ በዛ አካባቢ የነበሩ ክርስቲያኖች በክርስትና በሚኖርበት ጊዜ ወይም ያን ጊዜ የዛ አካባቢ ትልቁ ከተማ ዝዋይም ከተማም አልነበረም ያኔ አሰላን የነበረው እና አሰላ እየሄዱ ለትንሣኤ ወይም ለልደት ወይም ደግሞ የተለየ ሰው ሲሞት ለፍታት ካልሆነ በስተቀር ካህን አያገኙም ነበር እና የዚህ የካህን አለመኖር ከፍተኛ ችግር ስለነበረባቸው በአጋጣሚ ብፁዕነታቸው መጥተው እዚያ እኔ ልጆቻችሁን አስተምርላችኋለሁ ብለው በሚጠይቁበት ጊዜ ያው የኔ አባት ታላቅ ነው፣ ዱጋ ዋቄ ይባላል። ከሱ ቀጥሎ ያለው ደጋጋ ዋቄ፣ ሶስተኛው አራርሶ ዋቄ፣ አራተኛው ኢንሴኔ ዋቄ። አራቱም ወንድማማቾች ናቸው። ሁላቸውም ሁለት ሁለት ልጆች አድርገው 8 ሆነን ነው የገባ ነው። ሌሎችም ቢዘመድና ያው የአካባቢ ልጆች በጣም በርካታ ሆነው ያው ሁሉም ክርስትናውን ለማስቀጠሉ ሁኔታ ለብዙ ጊዜ ሲፈልጉት የነበረ ነገር ስለሆነ ያው በዛ መልክ እንግዲህ በ1971 ወደ ሐምሌ ይሁን ነሐሴ አካባቢ ነው ለመጀመሪያ ጊዜ የኔ አባትና የመጨረሻ ወንድሙ እንሴኔ ዋቄ የሚባለው የእሱን ሁለት ልጆች መሳይ እንሴኔና ሲሳይ እንሴኔ፣ እኔ ደግሞ የኛ ደግሞ እኔና አሸናፊ ሆነን በአንድ ቀን እዛ ወሰዱን እና ያው አባታችን ያው ካለው ለቤተ ክርስቲያን ሆነ ለትምህርት ካለው ጉጉት የተነሳ እንደው ልጆች ካስቸገሩ ብሎ እንግዲህ በዛ አካባቢ ጉማሬ አለንጋ ይታወቃል። ዝዋይ ጉማሬ አለ በሐይቁ ላይ ማለቴ ነው። እና የጉማሬ አለንጋ ያው ልጆች መቅጫ ድሮ እንደሚታወቀው እንግዲህ ድሮ ልጆች እንደዛ ይቀጡ ነበር። ለዛ እንግዲህ ካስቸገሩ ብሎ ከዛ ጋራ ለአባታችን አምጥቶ አስረከበን ማለት ነው 1971 ዓመተ ምህረት። እና እንግዲህ ያው ከዛን ጊዜ ጀምሮ ያው ከብፁዕነታቸው ጋር እዛ ቦታ ቆየን ማለት ነው።
ሃይማኖታዊ ትምህርት በአባታችን እግር ስር ቁጭ ብላችሁ ተማራችሁ።
አዎ።
60 ያህል ተማሪዎች ነበራችሁ ለመጀመሪያ ጊዜ።
አዎ፣ እንግዲህ ቁጥሩ በደንብ እርግጠኛ አይደለሁም። 60ም ከዛም በላይ ሊሆን ይችላል። ያው እሳቸውም ገና መጀመራቸውን የነበረው አብዛኛውን ትምህርት ያስተምሩ የነበሩ እሳቸው ናቸው። ከእሳቸው ጋራ መጀመሪያ ላይ የነበሩ እንግዲህ እነ የኔታ ወልደ ሚካኤል የሚባሉ የቅዳሴ መምህር ነበሩ። እነ መርጌታ ገብረ ዮሐንስ የሚባሉ የትምህርት ቤቱ ርዕሰ መምህር የነበሩ ነበሩ። በኋላም ላይ ደግሞ ሌሎችም እነ መምህር አበራ የሚባሉ በመጀመሪያ አካባቢ ኮርሱን ለማስተማር የመጡት ናቸው። ከሰዓት ደግሞ እኛ በእርግጥ ያኔ የነበርነው ግማሽ ቀን ዘመናዊ ትምህርት ዝዋይ ከተማ እየተመላለስን እንማራለን። አንድ ሰዓት ያስኬዳል እንደሚታወቀው። ግማሽ ቀን ደግሞ መንፈሳዊውን ትምህርት ኮርሰኛውን የሚያስተምሩት፣ ከሰዓት ደግሞ እኛን ንባብ የሚያስተምሩት ንባብ ያስተምራሉ። ውዳሴ ማርያም የቃል ትምህርት የሚያስተምሩት የቃል ትምህርት ያስተምራሉ። ብፁዕነታቸው ደግሞ መጽሐፍ ቅዱስ ማስነበብ እና ታሪኩን ማስተማር፣ ማታ ደግሞ ያው መሐረነ አብ መርሃ ግብር ስላለ ስብከቱን እየሰበኩም የሃይማኖት ትምህርቱንም ግዕዙንም እንደዚህ እያደረጉ ለአንድ ዓመት ያህል ቆየን። ከዛ በኋላ ሌሎች መምህራን እንደነ የኔታ ሚካኤል የሚባሉ እና አባ ማርቆስ አሁን አቡነ ማርቆስ የተባሉት ሌሎችም መምህራን በኋላ ላይ እየተጨመሩ መጡና ያው የሃይማኖቱን ትምህርት እንግዲህ በዛ መልኩ ያው እየተስፋፋ ዛሬ ያለበት ትልቅ ደረጃ ደርሷል ያ ቦታ።
እንግዲህ ዓለማዊ ትምህርቱንም ካነሱት አይቀር አንድ ሰዓት በእግር ተጉዛችሁ ዝዋይ ከተማ ውስጥ ዓለማዊ ትምህርት ትማሩ ነበረ። እዛ ገዳም ውስጥ የአብነት ትምህርት የምትማሩ ተማሪዎች የሚገርመውና የሚደንቀው ሁላችሁም የደረጃ ተማሪዎች ነበራችሁ እና ሲጠራ አንደኛ ይባልና ከገዳም ነው፣ በቃ እስከ 10 የወጡት ከገዳም ነው ይባል ነበረ። የዝዋይ ከትምህርት ቢሮ ከተማ አስተዳደር ለገዳሙ የምስጋና ደብዳቤ ሁሉ እንደጻፈ ተነግሮኛል። ይሄ እውነት ነው ወይ?
እንግዲህ ያው ጥሩ አጋጣሚ ምንድን ነው ይመስለኛል በእኔ እምነት ያው የቃል ትምህርቱ አለ። እዛ ያለነው ልጆች በአብዛኛው ያለንን ጊዜ ውጤታማ በሆነ መልኩ የማሳለፍ እድሉ አጋጥሞናል። ምክንያቱም ግማሽ ቀን ዘመናዊ ትምህርት እንማራለን፣ ግማሽ ቀን ደግሞ እዛ ገዳሙ ያለውን ትምህርትም ስራም የጸሎትንም መርሃ ግብር ሰዓቱን ያለውን ከእንቅልፍ ከተነሳንበት ጊዜ አንስቶ ወደ ተመልሰን ወደ እንቅልፍ እስከምንሄድበት ሰዓት ድረስ ያለውን ሰዓት በተቻለ መጠን ያው መጫወት የለም ማለት አይደለም፣ ግን የጨዋታው ሰዓት በጣም አነስተኛ ነው እና ትኩረት ባለውና ዓላማ ባቀፈ በያዘ መልኩ ስለምንጠቀም ምናልባት በዛ መልኩ የምንማረውን ትምህርት በቀላሉ በአእምሯችን ለመያዝ እድል የሰጠን ይመስለኛል እና በዛ የተነሳ ጥሩ ጊዜ ነበረን። ልክ ነው። በዘመናዊ ትምህርቱም ብዙ እዛ የነበሩ ልጆች ጥሩ እድል አጋጥሟቸዋል ብዬ አምናለሁ።
መንፈሳዊ ትምህርት እየተማሩ መሳ ለመሳ እርስዎም ሌሎችን ተማሪዎች ያስተምሩ ነበር። እዛው በቆይታው ምንድን ነው ያስተማሩት?
እንግዲህ እንዴት ነው የሆነው? ያው ከ71 መጨረሻ ነው የገባ ነው እንግዲህ 72 ማለት ይቻላል። ከዛን ጊዜ አንስቶ ያው መሰረታዊውን የዲቁና ትምህርት ተምረናል። ከዚያም በኋላ ያው ብፁዕነታቸው የሚታወቁበት የስብከት ዘዴ አለ። ባጭሩ መጽሐፍ ቅዱስን አንብቦ መረዳት፣ በጥቂቱ መረዳትና ለወቅቱ በሚፈልገው መልኩ ለምእመናን 10 ደቂቃም ይሁን 15 ደቂቃ ወይም 30 ደቂቃ ይሁን ከዛ ከተነበበው ምንባብ ላይ መልእክት፣ መንፈሳዊ መልእክት በቀላሉ እንዴት ማስተማር እንደሚቻል በስብከት ዘዴያቸው በተደጋጋሚ እዛ ቦታ ቁጭ ብለን በየቀኑ እሳቸው ያስተምሩ ስለነበረ ይህንን በሕፃን አይምሮ የእሳቸውን የማስተማር ዘዴ ሙሉ ለሙሉ ማለት ባይቻልም ግን ኮፒ ለማድረግ እድሉ አጋጥሞናል። አንድ ይሄ ነው። ሁለተኛው ደግሞ የኮርሰኛ የሚያስተምሩበት handout ነበራቸው። ትምህርተ ሃይማኖት የሚል ባጭሩ ከመሰረተ እምነት አንስቶ ዋና ዋና የተባሉ በቤተ ክርስቲያን አንድ ካህን ባጭሩ ሊያውቃቸው የሚገቡ የእምነት እና የቀኖና ርዕሶችን አንድ ላይ አድርገው ያንንም በቀላሉ መረዳት በሚቻልበትና መያዝ በሚቻልበት መልኩ ያንን አዘጋጅተው ስለነበረ በተደጋጋሚ ያንንም እዛ ቁጭ ብለን ለ5 ለ6 ዓመት መከታተል እና መማር በመቻላችን ያንንም በቀላሉ ለመያዝ ችለናል። እና በኋላ ላይ እንግዲህ ብፁዕነታቸው ለየት የሚያደርጋቸው ያው ብዙ ሰው እንደሚያውቀው ሰዎች በቀላሉ የተማሩትን ትምህርት ወደ እንደ ይሄ ምንድነው ፈጥኖ ደራሽ እንደማለት ነው። ፈጥኖ ደራሽ አገልጋይ የማድረግ፣ ምክንያቱም ቤተክርስቲያኒቷ ወይም አገሪቷ በፕሮቴስታንት እምነት ከፍተኛ የሆነ ጫና ውስጥ እየገባች እንደነበረ ከመረዳት የተነሳ የአብነት ትምህርት 5 ዓመትም 10 ዓመትም 20 ዓመት እየወሰደባቸው የሚማሩ አባቶች የራሳቸው ጥቅምና ለቤተ ክርስቲያን የሚሰጡት ታላቅ አገልግሎት እንዳለ ያውቃሉ። ግን ደግሞ 5 ዓመት 10 ዓመት መቆየት ደግሞ የማይገባቸው በየከተማው በየአጥቢያው የሚያገለግሉ ካህናት ደግሞ ዛሬ እጅ በእጅ የሚደረግ ትግል ቤተክርስቲያኒቷንና ምዕመናንን የማትረፉን ጉዳይ እጅ በእጅ ቀጥታ ወደ የአጥቢያው ሄደው ማስተማር ያለባቸው ምዕመናን እንደሚያስፈልጉ ከመረዳታቸው የተነሳ ይህንን አጠር ያለ ኮርስ የሚያስተምር ሰው መፍጠር አንዱ ትልቁ ዓላማቸው ነበር። እና በአጋጣሚ እኛ በልጅነት ከእሳቸው ጋር ረጅም ጊዜ ስለቆየንና የነበሩትም ካህናት በእውነት በዛን ወቅት አሁን ብዙ ሰው ያው ስለ ብፁዕነታቸው ብዙ ከፍ ያለ ፍላጎት እንዳለው ግልጽ ነው። በዛን ወቅት ግን ይሄ ፍላጎት አልነበረም እና ብዙ ካህናትም እንደውም ወደ ዝዋይ ኮርስ መላክ ማለት ብዙ ጊዜ እንደ ቅጣት ነበር የሚታየው። ፍላጎቱ እንዳሁኑ አልነበረም እውነት ለመናገር። እና ከዛ የተነሳ በቀላሉ እኛ እሳቸው ለስብሰባም ብዙ ጊዜ ይወጣሉ፣ ውጭ ሀገር ይሄዳሉ፣ አዲስ አበባ ይሄዳሉ። ይሄ ስለነበረ ያ የኮርሱ ትምህርት እንዳይደናቀፍ ትንሽ ያንሳቸው የሚያስተምሩትን ትምህርት የተሻለ መያዝ ለቻልነው ልጆች የተለየ training ሰጥተው ኮርስና ሕፃናትን እንድናስተምር ያደርጉን ነበር። እና በዛ የተነሳ ከ1977 ክረምት ጀምሮ እኔ የስብከተ ዜናና የትምህርት ሃይማኖት ያው በጥቂቱ አስተምር ነበረ። እንግዲህ
ሕዝበ ምዕመኑን መቼም ታድጋችሁታል። ከፕሮቴስታንት ግፊትና ሽሚያ ታድጋችሁት ነበረ። አባታችንም ትልቅ ስራ እንደው ታሪክም ዘመንም እንዳይዘነጋቸው ሆነው በሁሉም ኦርቶዶክሳውያን እምነት ተከታዮች ሲታወሱ የሚኖሩበትን ታላቅ ተጋድሎ ያደረጉበት ዘመን ነበረ። ያ ዘመን እንደ አብረዋችሁ ከተማሩት አሁን ደግሞ ለጵጵስና የደረሱ ትልልቅ የቤተ ክርስቲያን ፈርጥ አባቶች አሉ። የሚያስታውሷቸውን እስቲ።
አዎ እንግዲህ ያው እንዳልሽው አንቺ እህቴ፣ እኔ ያው ብዙ እንደው ቤተክርስቲያንን ብዙ ታድጌያለሁ የሚለውን ለእኔ ወስደው አይደለም። ብፁዕነታቸው ግን በእውነት ለቤተክርስቲያን ትልቅ ውለታ ውለዋል። በጣም አጭር በሆነ በ10 ዓመት እድሜ ውስጥ ትልቅ እንቅስቃሴ ፈጥረዋል ለቤተክርስቲያን። ያው እንቅስቃሴ ማለት ምንድን ነው? መነቃቃት እና ከዛ አንጻር ያው ብዙ ሰው የሚያውቃቸው የእሳቸው ጋር ከምንኩስና አንስቶ እሳቸው ጋር መንኩሰው ወደ ጵጵስና የደረሱ ብፁዕ አቡነ መልከ ጼዴቅ አባ ኃይለ ኢየሱስ፣ እሳቸውን በረከታቸው ይደርብን። እንግዲህ እኔም የማውቃቸው ሳይመነኩሱ ጀምሮ አባ ዲያቆን ኃይለ ኢየሱስ ተብለው ከጉራጌ ጨቦና ጉራጌ ነበር ያን የሚባለው አውራጃ የመጀመሪያው ኮርሰኛ የነበሩ ናቸው። ከዚያም በኋላ የመጡ አሁን እነ ብፁዕ አቡነ ማርቆስ እንደዚሁ እዛው ብፁዕ አባታችን ጋር መንኩሰው ቀሰው ዛሬ በጵጵስና ደረጃ ያሉ፣ ያኔ በእርግጥ መንኩሰው ቢመጡም የአሁኑ ደረጃ ላይ ያልነበሩ አሁን ዛሬ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ፣ ያኔ አባ ጠምቀ የሚባሉ እንግዲህ በጣም ወጣት ልጅ ማለት የሚቻል ነው። ልጅ የነበሩ ወጣት መነኩሴ የነበሩ ናቸው። ከዋልድባ ገዳም እንደመጡ እዛ ዝዋይ ነው እንግዲህ እስከ ዛሬ ድረስ ወደ 40 ዓመት ኖረው በቤተ ክርስቲያን በአገር ደረጃ ሳይቀር በትልቅ ኃላፊነት የሚያገለግሉ፣ ከሌሎችም እነ ብፁዕ አቡነ ኤልያስ አርባ ምንጭ ይመስሉኛል ያሉት፣ አዲስ አበባ ሀገረ ስብከት ያሉት በአሁኑ ጊዜ ብፁዕ አቡነ መልከ ጼዴቅ እንደዚሁ ዝዋይ የነበሩ ናቸው። እንግዲህ ብዙዎቹ ስማቸውን እና ብፁዕ አቡነ ዲሜጥሮስ እና አቡነ ያዕቆብ፣ አባ ገብርኤል የሚባሉ እንደዚሁ ዝዋይ የነበሩ ናቸው። እኔ እንግዲህ ከመብዛታቸው የተነሳ የብዙዎቹንም ስም በደንብ ማስታወስ አይመስለኝም። አሁን
ተመልካቾቻችን ቆይታ እያደረግን ያለነው ከመላከ ብርሃን ቀሲስ ታደሰ ዱጋ ጋር ነው። መነሻቸው የት ነው የሚለውን ሰፊ ጊዜ ሰጥተን እየተነጋገር ነው። ቆይታችን ይቀጥላል። አሁንም በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ሰዓታችሁን ለእኛ ስጡን። እኛ የሚጠቅመውን ሕይወት ተሞክሮ ወደ እናንተ እናደርሳለን። ከእኛ ጋር ሆኑ።